ጉባሮባ ተወልዶ ያደገ ሰገጤ ነው። ዝም በሉት፣ አትስሙት። ሳውዲ አረቢያ ተቀምጦ ሲለምን እናቀዋለን አውቀዋለሁ ላለችው ልጅ መልስ ይዤ መጥቻለሁ። ሁላችሁም በአላህ ይዣችኋለሁ፣ share አድርጉላት እንዲደርሳት ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላ ሁሉ ሰላም ነው። ውድ ተመልካቾቼ እንግዲህ ትላንትና በሰራሁት ቪዲዮ ስለ ሳዑዲ አረቢያ ስለሚሰሩ የመዳም ቅመሞች አንዳንድ ነገር ብዬ ነበረ። ነገር ግን ብዙ የሚተችና ብዙ የሚሳደብ comment ነው ያነበብኩት። ብዙዎቻችሁ ሀቅ ሲነገራችሁ በጣም ተናዳችሁ በጣም የምትመልሱት መልስ ለእኔ በጣም ነው ደስታ የሚፈጥርልኝ ማለት ነው። ስለ ኩዌትና ስለ ዱባይ ሳዋራ አፍሽን ከፍተሽ መንጋጋሽ ድረስ ስስቂ የነበርሽ አሁን ሀቁን ሳዋራ ጊዜ ዙራችሁ የምትሳደቡ ሴቶች አልሰማችሁም። ውድ ተመልካቾች ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉት ማለት ነው። ዛሬ መልስ ልመልስ የተገደድኩት ምንድን ነው? ኧረ አትጃጃል አትጃጃል ውዴ፣ እሱ እኮ አይፈረድበትም የጉባሮባ ሰገጤ ነው። አተጅል ገልቱ ሳኡዲ ሳኡዲ ላይ ሆነህ ስለምን አውቃለሁኝ ጉባሮባ የተወለድክ ሰገጤ ነህ ላልሽው ልጅ ሙሉ ማብራሪያና ሙሉ መልስ አስተማማኝ መልስ ይዤላችሁ መጥቻለሁ ማለት ነው። አንቺ ሰገጤ የሆንሽ ምንም ልልሽ አልፈልግም። ነገሩ ተይው፣ አልሳደብም። ግን ሀቅ ሀቋን ልንገርሽ። እኔን ካወቅሽኝ ጉባሮባ ተወልጄ ካደኩ፣ አዎ ሀገሬ ነው፣ ጉባሮባ ነው ተወልጄ ያደግኩት ጉባሮባ ነው። ሲቀጥል እንኳን አይደለም ሳዑዲ አረቢያ ሆኜ ኢትዮጵያ ሆኜ ለምኜ አላቅም። አልሐምዱሊላ በጣም የኮራ የዴላ የገበሬ ልጅ ነኝ። ፍየሉ፣ አህያው፣ በሬው፣ ላሙ የሚንጋጋበት የኩሩ የሀብታም ልጅ ነኝ። ታቂኛለሽ። ካወቅሽኝ ጉባሮባ ትውልዴን ካወቅሽው አባቴን ካወቅሽው የፍየል እረኛ ለብቻ፣ የገበሬ ለብቻ፣ የሄብታ አጋጅ ለብቻ ሰራተኛ ይዞ የሚኖር አባት ኩሩ ነው ያለኝ። የ4 ዓመት የ3 ዓመት የተቀመጠ ጤፍ የሚበላ ገበሬ አባት ነው ያለኝ። ለምኝም አላውቅም። አልሐምዱሊላህ ረብል ዓለሚን። አንቺ ግን የሆንሽ በማታውቂው ሰው ላይ የምትጮሂ ውሻ ነሽ። የምሬ ነው የምልሽ። ካወቅሽ ጠይቂ፣ ካላወቅሽ ደግሞ ማንም ይነግርሻል። ለእናት ለአባቶቻቸው ሁለት ወንድ ሆነው የተወለዱ ሁለት ወንድማማቾች ማንም የሚያውቃቸው ኩሩ ገበሬዎች እነሱ ቤት የሚታጣ ነገር የሌለበት ቤት ነው ተወልጄ ያደግኩት። አልሐምዱሊላ ገበሬ የጉባሮባ ሰው ዩቲዩብ ሳይሆን ግብርና ነው የሚያዋጣው ላልሽው ልጅ አባቴ አልሐምዱሊላ ቀለጤ አድርጎ ነው ያሳደገኝ። አንድም ቀን እርፍ ጨብጬ ማላቅ ቀብረር ብዬ ያደግኩ ልጅ ነኝ በነገራችን ላይ ማለት ነው። አልሐምዱሊላ አሁንም ደስተኛ ሁኜ ነው የምኖረው። የማንንም ገንዘብ አልፈልግም። ማንንም ለምኜ አላውቅም። በማታቂው ላይ አንቺ አንጥፎ ለማኝ በማታቂው ሰው ላይ comment ላይ ገብተሽ አትልከስከሽ። ሲቀጥል አንዲት እህቴ በጣም ያስደሰተኝ comment ጽፋለች። የተናገርኩት ሁሉ ሀቅ ነው። እዛ comment ላይ መጥፎ ነገር የጻፋችሁት ሁሉ እዛ ተናገርኩት ላይ የምትሰሩ ሴቶች ናችሁ ማለት ነው። ሀቅ ሀቅ ነው። ሀቅ አይደበቅም። ውድ ተመልካቾች ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ለጨዋታ ተጫውተናል። ለጨዋታም ባይሆን ደግሞ ሀቂቃውን ነካ ነካ እያደረግኩ ነው ያወራኋችሁ። የማቀውን የሚሰራውን ነው የተናገርኩት ማለት ነው። ስለዚህ እንዲህ የሳዑዲ አረቢያ ተቀምጦ ይለምን ነበር ማ ሰይር ነው ለምኖልሽ አያውቅም። ቀብረር ብዬ የምኖረው ሳዑዲ አረቢያም ፈታ ብዬ ነው የኖርኩት። አሁንም ፈታ ብዬ የምኖር ሰው ነኝ። ምንም ምንም አታወጭልኝም። መሬት ደርሰሽ ሰማይ ደርሰሽ ብትፈጠረቂ ምንም ነገር የሚወጣልኝ ነገር የለም። ዝርክርክ እኛንን አንተ ነገሩ ምን ታርግ እኛንን subscribe እያደረግን ያሳደግን subscribe ኣችንን እናነሳለን ብለሽ የጻፍሽው ላይ ማንሳት ትችያለሽ። እኔ አሽቃባጭ፣ ቅናታም፣ ምቀኛ ሰው አላስተናግድም።
እኔ የምፈልገው የሰው ማደግ፣ የሰው ደስታ፣ የሰው ማገኘት የሚያስደስተው ሰው ብቻ ለእኔ ቤተሰብ በቂ ነው። በቃ ቀናተኛ ሰው አደረገኝ አላደረገኝ የሰው ማደግ የሚመቀኝ ሰው ዛሬም አይጠቅመኝም፣ ነገም ባገኝ አይጠቅመኝም። ምክንያቱም ስለሚቀና ስለሚመቀኝ ሁልጊዜም እንዴት ተመቀኘኝ ነው የሚኖረው ማለት ነው። ይሄ ማለት ይሄ ቤተሰብ ሆነኝ አልሆነኝ ለእኔ ምንም የሚሰራልኝ ነገር የለም። ውድ ተመልካቾቼ ብዙ ቅን እህቶች አላችሁ፣ በጣም የምወዳችሁ እህቶች አላችሁ፣ ሳዑዲ አረቢያ የምትኖሩ የትም ቦታ ሆናችሁ ማለት ነው። ነገር ግን ዱባይን፣ ኩዌት እንደዛ እያደረኩ ሳወራ አፋችሁን ከፍታችሁ በ comment እየሳቃችሁ ደስታችሁን ስታበስሩ የነበራችሁ ዛሬ ወደ እናንተ ዘወር ብዬ ሐቁን ሳወራ ግን ብዙ ነው ስትሉ የነበረው ብዙዎቻችሁ አላህን ፍራ ብላችኋል። እሺ እፈራለሁ፣ ይሄን ምክር እቀበላለሁ። ነገር ግን ይሄ comment ጉባሮባ ነው ያደገው፣ አትፍረዱበት፣ ሰገጤ ነው፣ ሳውዲ አረቢያ ተቀምጦ ለማኝ ነበር ላለችው ልጅ ግን ይህን ቪዲዮ እንድደርሳ ትፈልጋሉ። አንቺ ያንጥፎ ለማኝ ልጅ እኔ የት ነው ስለምን የምታውቂኝ? እኔ ለምኜልሽ አላውቅ። ግን አንቺ ወላሂ ራስሽ ተሰርበሽ ቤተሰቦችሽንም የምትሳደቢ ነሽ። ብዙ ጊዜ ቤተሰብ አትሳደብ ብላችሁ ነበር። ይቅርታ፣ በጣም አዝናለሁ። በጣም ስላናደደች ነው comment ቷ ማለት ነው። እንዴት እንደዚህ ብሎ ይኮመታል? ጉባሮባ ማደግ ወንጀል ነው እንዴ? ጉባሮባ ያደገ ሰው መስሎኝ ሞልቀቅ ብሎ አሁን ላይ የሚኖረው እንዲህ የተወለዱበትን ሀገር ማንም ይጠላል? በጣም ነው የምወደው። በጣም ሀገሬ ነው። ወርቅ ሁኛ ያደግኩበት፣ ቀለጤ ሁኛ ያደግኩበት። እንደ ሌላው ቤት ቤት ለቤት እየተቀጠርኩኝ አይደለም ያደግኩት። ሞልቀቅ ብዬ ነው ያደግኩት። ወላሂ ለአዝም የገበሬ ልጅ ነኝ። ጠይቁ፣ አባቴንም ሆነ አጎቴንም መጠየቅ ትችላላችሁ። እንዴት ሆነው እንዳደጉ፣ እንዴት ሆነው እንደነበረ፣ ምን አይነት ገንዘብ እንደነበራቸው ሁላችሁም የምታውቁት ነው። እንግዲህ የይመር መኮንን ልጅ ሰይድ ይመር ሲለምን ነው ያደገው ወይም ሲሸቅል ነው ያደገው የሚል ማህበረሰብ ካለ ይሄው በ comment ይጻፍ። ነገር ግን እንደዚህ ተብሎ comment አይኮመትም። መጥፎ ነገር ከሰራ አንድ ሰው ልትመክሩት ትችላላችሁ። ይሄ ነገር ጥሩ አይደለም፣ ይሄ ነገር እንደዚህ ነው ትላላችሁ እንጂ ደግሞ አንድ comment አለ ያላወጣሁ comment፣ አንተን ደግሞ ማን ሰው ብሎ ያገባል ወደል ምናምን ብላ የተሳደበች ልጅም አለች። አልሐምዱሊላ እኔ ጅል ሴት አግብቼ አላውቅም እስካሁን። በጣም ቆንጆ ቆንጆ ልዕልት የሆኑ ልጆች ነው አግብቼ የማውቀው ማለት ነው። መርጬ ነው ደግሞ የማገባው። አንቺ ገልቱ ሌባ ይነዳሽ ሁላ እዚህ መተሽ ብትገላፈጪ እውነት እንዳይመስልሽ። እኔ መርጬ ነው አሰሱን ገሰሱን የምሰበስብ አይነት ሰውም አይደለሁም። መርጬ ነው ያገባኋቸው ሚስቶች መጠየቅ ትችያለሽ። ምን አይነት ናቸው ብለሽ ጠይቂ። ሁሉም የሚያውቃቸው ናቸው። አሰሱን ገሰሱን። አንቺ አሁን ሌባ ይነዳሽ የሆንሽ ፉዞ ድሪቶ ነው የምትሆኝው፣ እርግጠኛ ነኝ። ብዙ ጊዜ ሰውን የሚያንቋሸውና ዝቅ የሚያደርገው ያረባ ሰው ነው። የሆነ ዝም ብሎ አለ አይደለ ጉፋያ ፊት እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ውድ ተመልካቾቼ በያላችሁበት ሀገር ሰላማችሁ ይብዛልኝ። እንግዲህ ስለ ሀገራችን ስለምትጨነቁ በሙሉ ሀገራችን ሰላም ነው፣ አልሐምዱሊላ አለን። ክብሩ ይስፋ፣ እያመሰገንን ነው የምንኖረው። እና ውድ ተመልካቾቼ like ያላደረጋችሁ like እያደረጋችሁ፣ subscribe ያላደረጋችሁም subscribe እያደረጋችሁ የሀገራችሁን ወቅታዊ ሁኔታ በየቀኑ የምነግራችሁ ይሆናል ማለት ነው። መልካምነት ለራስ ነው ለሰው አይደለም። ምቀኛም ተመለሱ። በሰው የምትመቀኙ የሰው ማግኘት የሚያስከፋችሁ ካላችሁ የሰው ማግኘት ሊያስደስታችሁ ይገባል። ራሳችን ስናገኝ ብቻ ሳይሆን የሰውን ማግኘት ሊያስደስተን ይገባል ማለት ነው። ውድ ተመልካቾቼ በነገራችን ላይ በጣም ተናድጄ እና በጩኸት ነው እያዋራኋቸው ያለሁት። ለምን የጉባሮባ ሰገጤ ነው አትፍረዱበት ሲለምን ነው ያደገው ስላለችኝ ለዚህ መልስ ልስጥ ብዬ ነው የመጣሁት። እና ውድ ተመልካቾች እንግዲህ ለዛሬ ይህን ይመስላል። በቀጣይ እንገናኛለን። ለዛሬ ይህን ይመስላል። አሰላሙ አለይኩም ወራህመቱላህ ወበረካቱ። ቪዲዮውን እስከ መጨረሻው ከተከታተላችሁት like ማድረግ እንዳትረሱ፣ ከቻላችሁ share ም እያደረጋችሁ አበረታቱኝ ማለት ነው። የሀገራችሁ ልጅ ነኝ፣ አሳድጉኝ። ኢንሻአላህ አድጌ የምታውኝ ያድርጋችሁ።